በኢትዮጵያ የመጀመሪያ ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ተካሄደ። ዓለም አቀፍ የቁርአንና የአዛን ውድድሩ ከ56 በላይ ሀገራት የተውጣጡ የተለያዩ ግለሰቦች የተወዳደሩበት ሲሆን ዘይድ ኢብን ሳቢት የቁርአን ማህበር ከተለያዩ ተቋማት ጋር በመተባበር አዘጋጅቶታል። ውድድሩ በሶስት የተለያዩ ዘርፎች የተከናወነ ሲሆን ኢትዮጵያን በብዙ ዘርፎች ያስተዋወቀ እንደነበርም ተጠቁሟል። ከተለያዩ በርካታ ሀገራት የተውጣጡ ዓለም አቀፍ ታዋቂ የቁርአን ዳኞችም በውድድሩ ላይ ተሳትፈዋል። ተሳታፊዎቹ ኢትዮጵያ ከአረቡ ዓለም ጋር ያላት ግንኙነት ረጅም ዓመታትን ያስቆጠረ መሆኑንና በተለይም የነቢዩ መሐመድ ተከታዮችን በማስተናገድ ለእስልምና ሃይማኖት ትልቅ አበርክቶ እንዳላትም አንስተዋል። ታዋቂው የቁርአን ዳኛ አልጄሪያዊ ፕሮፌሰር ከማል ከዳ ኢትዮጵያ በንጉስ ነጃሽ ዘመን ጭምር ለፍትህ የቆመ ንጉስ ባለቤት መሆኗን አብራርተው ወደ ኢትዮጵያ ሲመጡም ታሪኩን ማስታወሳቸውን ተናግረዋል።
جاءوا إلى النجاشي، جاءوا إلى النجاشي.
እኛ ወደ ኢትዮጵያ ቦሌ ዓለም አቀፍ አየር ማረፊያ ስንደርስ በቅድሚያ ወደ አእምሯችን የመጣው የነቢዩ መሐመድ ባልደረቦች በስደት ወደ ሀበሻ ምድር ያደረጉት ጉዞ ነው። በወቅቱ ሰሃቦች ወደ ሀበሻ ምድር በነቢዩ መሐመድ ተልከው ሲመጡ ተከትለው የመጡት የመካ አረቦች ንጉሥ ነጃሺን አሳልፎ እንዲሰጣቸው ጠይቀው ነበር። በተለይ ደግሞ ንጉሱን በሚያምኑት እምነትና በገንዘብ ተደራድረው ለማሳመን ሙከራ አድርገዋል። ንጉሱ ግን በዚያ ዘመን ከፍትህና ከመርሃቸው ጎን በመቆም ስደተኞቹን በሰላም እንዲኖሩ ጥበቃ አድርገውላቸዋል። ይህ ትልቅና ግዙፍ ታሪክ የተፈጸመው በእናንተ ቅድመ አያት በሆነው ንጉሥ ነጃሽ ነውና እናንተ ልጆቹም የታሪኩ ባለቤቶች ናችሁ።
ሪፖርተራችን ተስፋዬ ጫኔ እንደዘገበው በቁርአን ውድድሩ ላይ የተሳተፈው የጆርዳኑ ተወዳዳሪ በአንደኝነት በማጠናቀቅ የ10 ሺህ ዶላር ተሸላሚ ሲሆን የየመንና የሱዳን ተወዳዳሪዎች በቅደም ተከተላቸው ሁለተኛና ሶስተኛ ወጥተዋል። ውድድሩን ያዘጋጀው ኮሚቴ አባል ሼህ መሐመድ ሁሴን በበኩላቸው ኢትዮጵያ የተለያዩ ሃይማኖት፣ ባህልና ቋንቋ ባለቤት መሆኗን አስታውሰው የቁርአን ውድድሩ ይህንን ለሌላው ዓለም ለማስተዋወቅ ትልቅ አበርክቶ እንደሚኖረው አብራርተዋል።
أيها الحفل الكريم.
ውድ ታዳሚዎች፣ ይህ ሀገር እውነት፣ ፍትህና የሃይማኖት መቻቻል በሰላም አብሮ መኖር የቆየ ባህል የሆነበት ሀገር ነው። በሀገሪቱ የተለያዩ ባህሎች፣ ሃይማኖት፣ ቋንቋና ማንነቶች ያሉ ሲሆን ይህ ደግሞ አብሮ ላለመኖርና ላለመከባበር ምክንያት ሆኖ አያውቅም። በአሁኑ ወቅትም በኢትዮጵያ የተለያዩ ፖለቲካዊና ኢኮኖሚያዊ ለውጦች በመደረግ ላይ ይገኛሉ። ይህ ውድድርም የዚህ ለውጥ አንዱ ማሳያ ሲሆን በኢትዮጵያና በሙስሊሙ ዓለም ያለው ታሪካዊ ግንኙነት ጠንካራ መሆኑን ያመለክታል። በተጨማሪም ውድድሩ አዲስ የወዳጅነት ግንኙነት ለመፍጠር ከማገዙም በላይ በባህልና በትምህርት ግንኙነት ዘርፍ አዲስ ምዕራፍ በመክፈት በኩል ትልቅ አበርክቶ ይኖረዋል።